ኒቆዲሞስ።
ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ የዓለም ብርሃናዊ መንግስት የሚሉ ሁለት የሚመስሉ የመሰሉ ግን ደግሞ በፍጹም የማይመሳሰሉ እሳቤዎች አሉት። እሱን ማጥራት ያስፈልጋል። ኢትዮጵያ የዓለም ሀገራት ንግስት ትሆናለች ብሎ ያስባል። ትሁን፣ ግድ የለም ትሁን። በጣም አስደንጋጩ 70% የሚሆነው የኢትዮጵያ ሕዝብ ይጠፋል ይላቸዋል፣ ኢትዮጵያ ንግስት ከመሆኗ በፊት። ይሄ አውሬ አንዳንድ ሰዎች በፊልም እንደሚያዩት የምር አውሬ መስሏቸው የሚጠብቁት አሉ። ግን የዚህ ምዕራፍ የመጨረሻውን ቁጥር ስታነቡት ቁጥሩም የሰው ቁጥር ነው፣ ቁጥሩም 666 ነው ይላል። ጥንቃቄ ማድረግ ያስፈልጋል። ይሄ መታወቂያቸው ነው። ሙሉ ስም ከነአያት፣ የክርስትና ስም፣ አድራሻ አለው፣ ስልክ ቁጥር አለው። አስቸጋሪው ነገር የተሰጠው ኮድ ቁጥር የሚለው ነው። የተወደዳችሁ የክርስቶስ ቤተሰቦች፣ የድንግል ማርያም ወዳጆች፣ ወንድሞችና እህቶች በተወደደ ሰላምታ እንደምን አላችሁ? አሜን። ለዚህ ሰዓት ያደረሰን የሰራዊት ጌታ ልዑል እግዚአብሔር አምላካችን ክብር ምስጋና ይግባው። ሰማይን ለሰማያውያን ምድርን ለምድራውያን ለፈጠረ ጌታ እናቱ የምትሆን ስርጉት በቅድስና ንጽሕት በድንግልና አልባቲ ሙስና ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እንደ አንድ ቃል የምንነጋገርበትን እንደ አንድ ሀሳብ የምንመክርበትን ረቂቁን መንፈስ ቅዱስ በእናትነቷ በአማላጅነቷ ለሁላችንም ታሰጠን። እንዲህ እናርግ። የሚነበቡ ነገሮች ስላሉ ብዙም ሰው ስለሌለ ታች ያላችሁ ወደዚህ ጠጋ ጠጋ በሉና ፊት እንሁን፣ ሴቶችም ወንዶችም። ከዛ ድምፅ ማጉያውን እንዘጋና በድምጻችን እንግባባለን። ጋኔል የያዘው ሰው ይመስል ባዶ ቤት አታስጩኝ። ጠጋ ጠጋ ብለን የሚተኛ ከሌለ መብራቶቹን ቢጠፉ ጥሩ ነበር። በደንብ እንዲታያችሁ ነው። ይታያችኋል። እሺ፣ ከታየን መልካም። እግዚአብሔር አምላካችን መልካም ፈቃዱ ቢሆን በዚህ ሰዓት የምንነጋገርበት ጉዳይ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃናዊ መንግስት እና መሰል ርዕሶች አሉት። ሰው የማያውቀው ነገር ግን ከተጀመረ 15ኛ ዓመት የልደት በዓሉን ያከበረ ኦርቶዶክሳዊ የሚመስል ነገር ግን የኦርቶዶክስ ተዋሕዶ ቤተክርስቲያናችንን ዶግማና ቀኖና እንደ ምስጥ ውስጥ ውስጡን እየበላ እየጨረሰ ያለ፣ ልክ ከተወሰነ ዓመት በፊት ከቤተ ክርስቲያናችን ትከሻ ላይ በግድ እንዲወጣ ወይም እንዲባረር እንደሆነው እንደ ተሐድሶ አሁንም ቤተ ክርስቲያናችንን በብዙ ምክንያት እያስቸገረ ያለ የውስጥ ጠላት ነው። ይህ ማህበር፣ ማህበሩ ራሱ ዓላማውና ተከታዮቹ። ውይይታችንን ግልጽ ለማድረግ ይህ ሰነድ የተዘጋጀው የዓለም ብርሃን ነን ብለው የሚያስቡ አካላት በድምፅ ከላኳቸው፣ በጽሁፍ ከበተኗቸው ሰነዶች ተለቅሞ የተዘጋጀ ነው። የዚህ ሰነድ አብዛኛው source ኡ የማህበረ ቅዱሳን ዶክመንተሪ ክፍል ያዘጋጀው የጥናት ሰነድ ነው። ስለዚህ እዛ ላይ እያንዳንዷን ነገር እያነሳን እየተወያየን እንቀጥላለን ማለት ነው። ወደዚህ ውይይታችን ከመግባታችን በፊት እኛ አሁን ያለነው በምን ሁኔታ ላይ ነው፣ ነገስ ምን ይጠብቀናል የሚለውን ግን በደንብ ማየት ተገቢ ነው። አሁን በትግራይ፣ በመተከል፣ በወለጋ፣ በአራቱም የወለጋ ክፍሎች የግቢ ጉባኤያት ተዘግተዋል። ሰንበት ትምህርት ቤቶች ተዘግተዋል። መንፈሳዊ ጉባኤያት ታጥፈዋል። ስለ ሃይማኖት መስበክ፣ ስለ ኦርቶዶክስ ተዋሕዶ መናገር ጥፋት ሆኖ ብዙ ሰዎች የማይገባቸውን መከራ እየከፈሉ እየተሰቃዩ ያሉበት ጊዜ ላይ ነው። ከ2.5 ሚሊየን በላይ ኦርቶዶክሳውያን በሃይማኖታቸው ምክንያት ተፈናቅለዋል። ከአንዱ የዓለም ዳርቻ ወደ ሌላው የዓለም ገጽ ተሰደዋል፣ ተንገላተዋል። በዚህ 2 ዓመታት ውስጥ ብቻ ከ180 በላይ አብያተ ክርስቲያናት ተቃጥለዋል። በሺዎች የሚቆጠሩ ካህናት ታርደዋል። መስቀል የጨበጡ እጆቻቸው በአደባባይ የጥይት አረር ተለቆባቸዋል። ካህናት በቤተ መቅደሱ በር ከምዕመናኖቻቸው ፊት ተገድለዋል። ዲያቆናት ልጆች ያሏቸው እናቶች ለሞቱባቸው ሕፃናት እንዳያለቅሱ እንኳን ተከልክለው የልጆቻቸው ሬሳ ላይ ተቀምጠው ግን ደግሞ እንዳያለቅሱ የተደረጉበት ብዙ ግፍ ያየንበት ጊዜ ነው። 80 ያክል አብያተ ክርስቲያናት ቅርሶቻቸው ተዘርፈዋል፣ ታቦታቸው ተሰርቋል፣ ንዋያተ ቅዱሳታቸው ተቃጥለዋል። የተረፉት ደግሞ ሌሎች አብያተ ክርስቲያናትን በመለመን፣ ሌሎች አብያተ ክርስቲያናትን በመጠጋት ንብረቶቻቸው እንዲቀመጡ፣ ለጊዜውም ቢሆን ታቦታቱም ደባል እየሆኑ እንዲቀመጡ ተደርገዋል። የሕፃናትና የእናቶች ለቅሶ በምድር ላይ መልስ አጥቶ ወደ ጽርሐ አርያም እያንኳኳ ያለበት ጊዜ ላይ ነው። በዚህ ሰዓት ቤተ ክርስቲያንን መቀማት፣ ሀብቷን መዝረፍ፣ በአደባባይ ቤተ ክርስቲያንን መዝለፍ፣ ማዋረድ፣ መናቅ የአደባባይ ሀቅ እየሆነ መጥቷል። ደቡብ ኢትዮጵያ አካባቢ የጥምቀት ማክበሪያ ቦታዎቻችን ተወስደዋል። የቤተ ክርስቲያን ቦታ ለግለሰብ እየተሰጠ ህንፃ እየተሰራበት ነው። በዚህ ጊዜ ሁሉ እንዲደርስልን የጠራነው አካል አልደረሰልንም። እኛም ምዕመናን እንደ ልጅ የልጅነታችንን ድርሻ መወጣት ያልቻልንበትን ጥሬ ሀቅ ማየት ያስፈልጋል። በዚህ ሰዓት ሀገር እንደ ሀገር ትቀጥል ይሆን በሚል ስጋት ውስጥ ነው ያለነው። ምክንያቱም እዚህ ካለነው አብዛኞቻችንን ጨምሮ ቤተ ክርስቲያንንና ኢትዮጵያን፣ ኢትዮጵያንና ቤተ ክርስቲያንን የአንድ ሳንቲም ሁለት ገጽታዎች እንደሆኑ የምንናገር ሰዎች አለን። ይሄ መጥፎ እሳቤ ነው። የአንድ ሳንቲም ሁለት ገጽታ ማለት አብረው ይኖራሉ ግን አይተያዩም። እኛ ግን የምንለው በኢትዮጵያ ውስጥ ክርስትና አለ፣ በክርስትና ውስጥ ኢትዮጵያ አለ። ኢትዮጵያን ያለ ክርስትና ማሰብ አይቻልም የሚለውን ብሂል የረሳንበት ወቅት ላይ ነው ያለነው። ፍትህ ያጡ፣ በሰውኛ አገላለጽ ምንም ሳያውቁት በሐሰት የተከሰሱ፣ በማይመለከታቸው የወንጀል አይነት ተወንጅለው ደማቸውን አፍስሰው በግፍ ለተገደሉ ወገኖች ፍርድ የሚሰጠን አካል አጥተን እጅና እግራችንን አጣጥፈን የተቀመጥንበት ጊዜ ላይ እንዳለን መረዳት ያስፈልጋል። ይሄ አሁናዊ ሁነታችን ነው። ነገስ ምን ይሆናል ነው። አሜሪካ አካባቢ ሁላችሁም እንደምታውቁት የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ግን ደግሞ የተለየ አጋጥሟቸዋል፣ አይታችሁታል። በእኛም ሀገር የኦሮሚያ ቤተ ክህነት ይቋቋም የሚል ይዘት ያለው እሳቤ እንደነበር፣ ከቤተ ክርስቲያኖቻችን ሁለቱን ሳይቀር ያውም አዲስ አበባ ላይ ማዕከሉን አድርጎ እየተንቀሳቀሰ የነበረ ቡድን አሁን ደግሞ ቤተ ክርስቲያን ውስጥ የገባ የሚመስል ግን ደግሞ የራሱ የሆነ ሚዲያ ያለው ሌላ አካል እንደሆነ እንዳለ ታውቃላችሁ። በምስራቅ ጎጃም አካባቢ የቅባትና የጸጋ ሃይማኖት በሚል ተከፋፍለው ኦርቶዶክሳዊውን ዶግማ፣ የተዋሕዶን ቀኖና የሚነጥቅ፣ የሚቀማ፣ የራሱን ፓትርያርክ የሾመ፣ የራሱን ሊቃነ ጳጳሳት የሰየመ አንድ እንቅስቃሴ እንዳለ ሁላችሁም ታውቃላችሁ። በዚህ ሰዓት ለቤተ ክርስቲያን ፈታኝ የሆኑ ብዙ ነገሮች እንዳሉት የምናውቀው ሆኖ በአጣዬ፣ በከሚሴ፣ በሸዋሮቢት ላይ ያለውን እንቅስቃሴ፣ ባሌ አካባቢ፣ ጅማ ላይ፣ ስልጤ ዞን የአክራሪ እሳቤ ባለባቸው ሀሳቦች ውስጥ የሚፈነዱ ቦምቦች፣ የሚሰነዘሩ ገጀራዎች፣ የሚያልቁ ክርስቲያኖች ከቀን ወደ ቀን እየጨመረ መሄድና መብዛት የዚህ አንድ አካል እንደሆነ ማሰብ ያስፈልጋል። ስለዚህ በዚህ ጊዜ ሁሉም ተናጋሪ ሆኖ አድማጭ የሚጠፋበት፣ ሁሉም አዋቂ ሆኖ የሚያውቅ የጠፋበት፣ ሁሉም የቤተ ክርስቲያንን ችግር የሚያውቅ ግን ደግሞ የችግሩ አካል በማይሆንባት እሳቤ ለእኛም አንጠቅምም፣ ለቤተ ክርስቲያናችንም አንጠቅምም። አንዳንዴ ዝም ብዬ ሳስበው ልክ ላልሆን እችላለሁ። ሁላችንም ጥርግርግ ብለን ከመድረክ ብንወርድ መልካም የሚሆን ይመስለኛል። ሁላችንም ተለቃቅመን ወደ ታች ዝቅ ብንል፣ ምዕመናን ወደፊት ቢመጡ፣ ሌሎች ተማሪዎች ወደፊት ቢመጡ መልካም ይመስለኛል። ምክንያቱም ወንጌል የተማርነው 2000 ዓመት ነው። ሕገ እግዚአብሔርን ስርዓተ እግዚአብሔርን ያጠናነው 2000 ዓመት ሙሉ ነው አይደል? ከ34 ዓመተ ምህረት ጀምሮ እስካሁን ድረስ ወንጌሉ ይዘራል፣ ፍሬ ግን የለውም። ቃለ እግዚአብሔሩ ይሰበካል፣ ነገር ግን ለቤተ ክርስቲያን ከቀን ወደ ቀን መከራዋን ስቃዋን እየጨመረ የሚመጣ ሁኔታ ነው እንጂ እያየን ያለ ነው ያሻሻል ነው የቀረፍነው ነገር ከሌለ በሌላው ቋንቋ የኛ አገልግሎት ውጤት አላመጣም ማለት ነው። ውጤት አላመጣም ማለት ነው። አሁን ከኛ ይልቅ የተሻለ ድል የተሻለ ታሪክ ያላቸው ምዕመናን ናቸው። ቢያንስ ለሃይማኖታቸው ይሞታሉ። ስለ ቤተ ክርስቲያናቸው መራራ ሞትን ለመታገስ አንደኛ ናቸው። በገጠር ያሉ አብያተ ክርስቲያናት ታሪካቸው እንደሚነግረን ከምዕመናናቸው በፊት ለመገደል ፊት ቀድመው የመጡ ጥቂት ካህናት አሉ። ስለዚህ የእኛስ ድርሻ ምንድን ነው? ከኛ ምን ይጠበቃል? መቼ ነው ስራ መስራት ያለብን የሚለውን ነገር መመለስ ይኖርብናል። ይህ ማህበር አርማው ስሙ ይሄ ነው። የኢትዮጵያ የዓለም ብርሃን፣ አንድ አንበሳ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ የዓለም ብርሃናዊ መንግስት የሚሉ ሁለት የሚመስሉ የመሰሉ ግን ደግሞ በፍጹም የማይመሳሰሉ እሳቤዎች አሉት። እሱን ማጥራት ያስፈልጋል። አንደኛ ቅድስት ሥላሴ መገለጫቸው ኢትዮጵያ ብቻ ናት ወይ የሚለውን ጥያቄ እናንሳ። በሃይማኖት ትምህርት እንደምናውቀው ሁላችንም እንደምንረዳው ቅድስት ሥላሴ መንበሩን በጽርሐ አርያም ዘርግቶ ዓለማትን ሁሉ ይገዛል። የዓለማቱ ቁጥር 22 ነው። የሚታይ ዓለም አለ፣ የማይታይ ዓለም አለ። የሚታወቅ ዓለም አለ፣ የማይታወቅ ዓለም አለ። በሰው ሕሊና የማይደረስበት ከሰው ሕሊና በላይ የሆነ ዓለም እግዚአብሔር አምላክ አለው። ስለዚህ ይህንን ለመረዳት ዓለማት ከመፈጠራቸው አስቀድሞ ፍጥረታት ከመፈጠራቸው በፊት ባህሪው ባህሪውን እያመሰገነው ሲወደስ ሲሰለስ ሲቀደስ የኖረ አምላክ እንዳለን ልብ ማድረግ ይገባል። ይህ የመጀመሪያው ነጥብ ነው። እርግጥ ነው ኢትዮጵያ ትለያለች፣ ትለይ ይሆናል፣ እውነት ነው። ግን ከሌሎች ከአምስቱ አሃት አብያተ ክርስቲያናት ጋር ግን የዶግማ ጥል የላትም፣ የዶግማ ልዩነት የላትም፣ በአዕማደ ምስጢር ልዩነት የለንም። ስለዚህ ስሉስ ቅዱስ በሰማይም በምድርም ሲመሰገኑ ሲሰለሱ ይኖራሉ እንላለን እንጂ ኢትዮጵያ ብቻዋን የዚህ እድል ተጠቃሚ እንደሆነች አድርጎ ማሰብ አይቻልም። ሌላው ኢትዮጵያ የዓለም ብርሃናዊ መንግስት የሚለው ነው። ይሄ በጣም አደገኛ ነው። ክርስቲያን እኮ በምድር እያለ የሰማይ ተስፈኛ ነው። ሁላችንም የምንተጋው የምንለፋው የማያልፈውን የማይቀረውን የማይጠፋውን ዘለዓለማዊ መንግስቱን እንድንወርስ እንጂ እዚህ ምድር ላይ ጀምረን እዚሁ ምድር ላይ እንድንጨርስ አይደል። እንደው የሚሆንልን ይመስላችኋል? አሁን ኢትዮጵያ የምትባል ሀገር በዓለም ላይ ያሉ ሀያላን ሀገራትን የምትገዛ የምታስጨንቅ የሆነች አዲስ ንግስት የምትሆን ይመስላችኋል? 2000 ዓመት ኖረን አልሞከርነውም። እርግጥ ነው የነቃንበት ዘመን ግን አለ። ሌሎቹ ሳይደርሱ የደረስንበት ሰማያዊ ጥበብ እኮ ነበረን። ግን ደግሞ እንዳለመታደል ሆኖ ለእኔ የሚገባኝ እሳት አመድ ወለደና በነቃ ዘመን ደግሞ የምንተኛ ፍጥረት ተገኘን አይደል? እኔ የሚገባኝ እንደሱ ነው። ስለዚህ አሁን የምድር ንግስት መሆኑ ይቅርብን፣ የምድር ሀያል መንግስት መሆኑ ይቅርብን። እስኪ ሁላችንም እንግባባና አንድ እንሁንና የዘላለማዊውን መንግስት የሰማያዊ ሱታፌ ምስጢር እንዲኖረን በምንችለው ነገር እንበርታ የሚለውን ሀሳብ ብንይዘው መልካም ነው። ለመሆኑ የዚህ ማህበር መስራች ማን ነው ነው? ይህንን ማህበር የመሰረተው ሰው የዩኒቨርሲቲ ተማሪ እንደነበር፣ ቆራቢ ተማሪ እንደነበር፣ ሊያገባ ያሰባትን ጓደኛ ትቶ ለመመንኮስ እንዳሰበ፣ ነገር ግን ሳያገባት ተለያይቶ ከሷ ሌላ ሌላ ሴት አግብቶ ትዳር ይዞ ልጆች ወልዶ እንደሚኖር የራሱ ቃል ነው የመስራቹ። ማነው ካላችሁኝ ራሳቸው ማህበርተኞቹም አያውቁትም። መልእክቱን በድምጽ ይልክላችኋል እንጂ የት ነው ያለው፣ ምን እየሰራ ነው፣ ምን እያደረገ ነው የሚለውን ማንም አያውቅም፣ መጠየቅም አይቻልም። አሁን የዛ ማህበር ህጋዊ አባል ሆናችሁ ብትመዘገቡ ይህን ድምጽ የሚልከው ሰው ማን ነው ማግኘት እንፈልጋለን ብላችሁ ብትጠይቁ አትችሉም። ይሄ ዝግ ነው። ግን የምትፈልጉት ጽሁፍ፣ የምትፈልጉት ድምጽ፣ የምትፈልጉት መልእክት ግን ባላችሁበት ቦታ ይደርሳል። እንዴት እንደሚደርስ ግን አይታወቅም። ከ1997 ምርጫ በኋላ የፓርቲና የፖለቲካ ማህበር አባል መሆን እንደማይፈልግ የተናገረ፣ በልጅነቱ የአብነት ትምህርትን ያማረና የተማረና ያጠና፣ ነገር ግን አሁን ውዳሴ ማርያም መልካ መልክ የተማራቸው በሙሉ እንደጠፉት ግን ደግሞ እግዚአብሔር በራእይ እንደነገረው ይናገራል። ይሆናል ወይ? ወላዲተ አምላክ ድንግል ማርያም ከመንፈስ ቅዱስ ጋር የምንግባባባት የመንፈስ ቅዱስ ቋንቋ እንደሆነች ሁላችንም እናውቃለን። ሰው ውዳሴ ማርያምን ረስቶ በምን ቋንቋ ሊግባባ ይችላል? ሰው ከድንግል ማርያም ጋር ተራርቆ እንዴት ከእግዚአብሔር ጋር ሊቀራረብ ይችላል? እግዚአብሔርስ ቢሆን አንዱን ጥበብ የሚገልጥ አንዱን ጥበብ የሚደብቅ ነው ወይ? እናቱን እናታችሁ ትሁን ብሎ የሰጠን እሱ አይደለም ወይ? ምስጢሯን አጥኑ፣ ውዳሴዋን ድገሙ፣ ውዳሴዋ ለጸሎታችሁ ክብሯ ለመጽናኛችሁ ይሁን ብሎ የሰጠን እሱ አይደለም ወይ? ከህዳር 1998 ዓመተ ምህረት ጀምሮ እስከ ታህሳስ 2011 ድረስ በልዩ ልዩ መልክ እየተንቀሳቀሰ እንደነበረና በ2000 ዓመተ ምህረት ላይ ከሰማይ መልእክት ይዘናል በሚሉ ግለሰቦች እንደተጥለቀለቅን ሁላችሁም የምታውቁት ነው። በተለይ በተለይ ነቢዩ ኤልያስ ኢትዮጵያ ውስጥ መጥቷል የሚሉ ከአርቲስቶቻችን ሁሉ ሳይቀር ጉምቱ ጉምቱ አባላትን አካቶ በየሰፈሩ በየመንደሩ የነበረውን እንቅስቃሴ የምታውቁ ታውቁታላችሁ። ይህ ማህበር እንዲስፋፋ ትልቅ እድል የሆነው በሀገራችን ላይ የተከሰቱትን ማህበራዊና ፖለቲካዊ ችግሮችን ያጠናል። ለዛ መፍትሄ የሚመስል ሀሳብ ያመጣል። ለምሳሌ ከ2012 ዓመተ ምህረት ጀምሮ የሆነውን በቅርብ እኛ የምናውቀውን ነገር እንነጋገር። አሁን እንዳትዋሹ። ኮሮና ሲመጣ የገዳም አባቶች አዘዋል በሚል ፌጦ ያልበላ የሆነ ነገር አለ? እስኪ ካለ ነው የምታወጡልኝ። እስከ ሌሊት 10 ሰዓት ድረስ ከዚህ ሰዓት በኋላ ብትበሉትም አይጠቅማችሁም በሚል በጣም ብዙ ሰው ሲጨናነቅ ሲሯሯጥበት የነበረውን ጉዳይ አስታውሱ። በ2012፣ በ2013፣ በ2014 የኢትዮጵያ ከባድ መከራ ይሆናል። በ2015 ደጉ ንጉሥ ይመጣል፣ ያን ጊዜ ኢትዮጵያ ራስ ትሆናለች የሚል እሳቤ ያላችሁ ሰዎች አሉ። ዝርዝሩን በኋላ የምናየው ነው። የሚያሳዝነው ነገር ግን በዘጠኙም ታላላቅ የኢትዮጵያ ገዳማት ያሉ አባቶች ይሄንን መልእክት እኛ አናውቀውም፣ ይሄ መልእክት ከኛ አልወጣም፣ የኛ አባቶች እንዲህ አላስተማሩም ብለው በዘጠኙም ገዳማት ማህተም አትመው ደብዳቤ ላኩ። ሰው ግን እነሱን አልተቀበላቸውም። ምሳሌም እኮ አለናል። ለማንኛውም ፌጦ መድኃኒት ነው ይባላል። ሰው ይመመውም አይመመውም ፌጦ ይበላል። ምንም እውቀት አይጠይቅም። ይሄ እንደው እስኪ ገዳማውያንስ አባቶች ቢሆኑ ለእንዲህ አይነት መከራ ንስሐ ግቡ፣ ቁረቡ፣ ቅዱስ ስጋውን ክቡር ደሙን ተቀበሉ፣ ተዘጋጅታችሁ ቆዩ ይላሉ እንጂ ክትክታ በፌጦ ጨቅጭቃችሁ ብሎ የሚል መልእክት አላቸው ብለን እናስባለን። ስለዚህ ህዝቡ ምን እንደሚያስጨንቀው ያጠናሉ። ለጭንቀቱ መፍትሄ ነው ብሎ ያሰቡትን ሀሳብ ያቀርባሉ። ብዙ ሰው ይቀርባቸው። በጣም የሚያሳዝነው ነገር ከኛ መካከል አንዱ የምንፍቅና ጉዳይ ቢያጋጥመው ቀርቦ ለመመለስ የሚሞክር የለም። ኃጢአቱን ግን ዘርዝሮ እሱ እኮ ሰንበት ተማሪ ነበር ግን አሁን ካደ ለማለት ግን የሚቀድመን ሰው የለም። እንደዚህ አይነት ሆነን አንለውጥም ነው። ማህበሩ ይሄንን ክፍተታችን እንደተጠቀመበት ማሰብ ያስፈልጋል። ይህ ማህበር ኢትዮጵያ የዓለም ሀገራት ንግስት ትሆናለች ብሎ ያስባል። ትሁን፣ ግድ የለም ትሁን። በጣም አስደንጋጩ 70% የሚሆነው የኢትዮጵያ ሕዝብ ይጠፋል ይላቸዋል። ኢትዮጵያ ንግስት ከመሆኗ በፊት 100 ሰዎች ብንኖር ሰባችን እናልቃለን ማለት ነው መልእክቱ። እግዚአብሔር መሐሪ አምላክ አይደለም ወይ? እግዚአብሔር በእርግጥ እንዲህ ይጨክንብናል ወይ? የምትሰጠን አዲስ ቀን፣ አዲስ ዕለት፣ አዲስ ጀንበር ለንስሐ አይደለችም ወይ? ስለዚህ የእግዚአብሔርን አምላካዊ ባህሪ የሚቃረን መሆኑን በዚህ ማሰብ ያስፈልጋል። ይህ ማህበር የተደራጀ ከላይ እስከታች በስርዓት የተሰደረ ማንኛውንም ሃይማኖት ይወቅሳል። ኦርቶዶክሳውያንን በተለይ እና መሪዎቿን፣ ካህናትን ይኮንናል። ካህናትን እጃቸው በደም የተጨማለቀ ነው፣ ጳጳሳትን ተወግዘዋል፣ ሲኖዶሱን ተከፍሏል ይሏቸዋል። እችን አጋጣሚ በመጠቀም ሰዎች ወደ ኃጢአት ወደ በደል እንዲመለሱ የሚያደርግ፣ እንዲጠላሉ፣ እንዳይቀራረቡ፣ ተነቃቅፈው እንዲኖሩ የሚያደርግ አንድ ማህበር እንደሆነ አስቡ። በነገራችን ላይ ራሳችሁን መዋሸት ስለማይቻል መንገድ ላይ ስንሄድ አስፋልት ዳር ቄሶች ስናገኝ ስንቶቻችን ዝቅ ብለን መስቀል እንሳለማለን የሚለው አንድ ማሳያ ሆነ። ጭራሽ ህይወታችን እንደዚህ ነው። በዛ ላይ በቄሱ እጅ ደም አለበት፣ ቀርበህ እንዳትሳለም፣ የእነሱ መስዋዕት አያሳርግም አያርግም የሚል ትምህርት ተጨምሮበት ህዝቡን ከካህናት ምንኛ እየነጠለ ያለ መጥፎ ማህበር እንደሆነ በደንብ መረዳት ተገቢ ነው። አርማቸው ልዩ ልዩ አርማዎች ይጠቀማሉ። ዋና ዋናዎቹ ግን እነዚህ ናቸው። ያው እነዚህን እንድታዩቸው ነው። ብዙም ማብራሪያ አያስፈልግም። አርማችን መስቀል እንደሆነ ያውቃሉ። እነዚህን አርማዎቻቸውን በልዩ ልዩ በዓላት ቀን በሚለበሱ ቲሸርት ላይ አሳትመው ሸጧቸዋል። በወጣትነቱ ለትምህርት ያልጠራ ነው ወጣት ይህንን ቲሸርት ለብሶ ምንጣፍ እየተሸከመ አረጋውያንን እያስተናገደ ቀኑን ሙሉ ሲያገለግል ይውላል። ልጁ ያገለገለው የተባረከ አገልግሎት ነው። በለበሰው ቲሸርት ግን ያስተላለፈው አርማ የእነሱን ማህበርተኝነትና የእነሱን አገልጋይነት መሆኑን ልብ ማድረግ ያስፈልጋል። ስለዚህ ያማረ ሁሉ ልብስ ነው ተብሎ እንደማይገዛ በደንብ ማሰብ አለባችሁ። በተለይ ጥቁር መደብ ላይ ያለው የመስቀሉና የአንበሳው አርማ ምንም ጽሑፍ ስለሌለበት ገለልተኛ ስለሚመስል በጣም ብዙ ወጣቶች እንደለበሱትና እንደደመቁበት ማሰብ ያስፈልጋል። በጣም የሚያሳዝነው ከላይ ያለች ባህር ላይ የምትንሳፈፍ ግን ደግሞ ልትሰጥም የምትመስል መርከብ ትታያቸዋለች። ይህቺ በጣም ኃይለኛ ማስታወቂያ የነበረችው እስከ ሐምሌ 5 ድረስ ለነበረው የማህበሩ ጉዞ ነው። ሁላችሁም ኦርቶዶክሳውያን የደጉን ዘመን እንድትደርሱበት ለኢትዮጵያ ትንሣኤ እንድትታደሙ በጽዋ ማህበር ተደራጁ። ስማችሁን የክርስትና ስማችሁን እየጻፋችሁ ወደ ገዳም ላኩ። ቤተ ክርስቲያን ውስጥ ካህናት ስለረከሱ በተወገዘ ቤተ ክርስቲያን ውስጥ በረከሰ ቤተ ክርስቲያን ውስጥ ገብታችሁ ሱባኤ ከምትካፈሉ የምስጢር ተሳትፎ ከምታደርጉ በየቤታችሁ ሆናችሁ ጽዋ ጠጡ፣ ያኔ የደጉ ዘመን ጊዜ ትደርሳላችሁ የሚል ነው ትምህርታቸው። ስለዚህ እስከ ሐምሌ 5 ድረስ የመጨረሻ የምዝገባ እድል ተሰጥቶ አዳሜ ሲመዘገብ የከረመበት ወቅት ነው። ምናልባት እዚህም ውስጥ ካለ ሰው ብዙዎቹ ገብታችሁ ሊሆን እንደሚችል እናስባለን። አይዟችሁ እጃችሁን አውጡ አይደለም፣ ግን በጣም ብዙ ሰዎች አሉ። ማሳያ ማንሳት ይችላሉ። ድንግል ማርያም ይህን መልእክት ተናግራለች። 24 ጊዜ አባዙ በሚል ይህንን ባትቀበሉ ትቀሰፋላችሁ፣ እንዲህ የምትባል ሴት እንዲህ እንዲህ ተቀስፋለች ሲባል ከሰው ተደብቆ በእጅ እንኳን ላለመስጠት በየቢሮ የላከ ብዙ ሰው አለ ከኛ መካከል። በቅርቡም አይቼዋለሁ። በቴሌግራም ላይ 13 13 ጊዜ አስተላልፉ የሚልም አይቻለሁ። እስከ መቼ ነው ለሰው መነገጃ ሆነን የምንኖረው? እስከ መቼ ነው ለምን ብለን የማንጠይቀው? ታዲያ የቱ ጋ ነው የልጅነታችንን ድርሻ የምንወጣው? የቱ ጋ ነው ለቤተ ክርስቲያን ጠበቃ ነን ብለን የምንነሳው? የቱ ጋ ነው? ስንት የሁላችንም ድርሻ የሚፈልግ አስቸጋሪ ጉዳይ እያለ እዚህ ግባ በማይባል ነገር መቆሳሰሉን ትተን ለምንድን ነው እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነን ለቤተ ክርስቲያናችን የማንደርሰው ለምንድን ነው? ነው የቤት ስራ እንዲሆን ነው ይህንን የምናገረው። መጽሐፍ ቅዱስ ከዚህ አስተምሮ ጋር የሚለያይ የራሱ የሆነ ትምህርት አለ። ምን ይላል? የመጽሐፈ መክብብ ምዕራፍ 12 ታሪክ ነው፣ ሁላችሁም ታውቁታላችሁ። የመዳን ቀን መቼ ነው ይላል። መቼ ነው? ዛሬ። ስንት ዛሬ አሳልፈናል እስካሁን የየእድሜያችንን ልክ። ከዚህ በኋላ ስንት ዛሬ ይቀረናል? አናውቀውም። የተሰጠችን ጊዜ ዛሬ ስለሆነች። ስለዚህ ማለዳ እግዚአብሔር አዲስ ከሆነ፣ አዲስ ፀሐይ ሲያወጣ አዲስ ተስፋ ከሰጠን፣ አዲስ ጀንበር ሲሰጠን፣ አዲስ ምሕረት እግዚአብሔር አምላክ ከሰጠን፣ እስከዚህ ቀን ብቻ ተመዝገቡ፣ ከዚህ ቀን በኋላ ብትመጡ አትመዘገቡም፣ አትድኑም የሚል ትምህርት በየትኛውም መለኪያ ልክ ሊሆን አይችልም። ስለዚህ በጣም ብዙ ሰው፣ በጣም ብዙ ሰው ሰሚነሽ ኪዳነ ምሕረት ቤተ ክርስቲያን ላይ ይህንን መግለጫ ስንሰጥ ከ26 የሚበልጡ ሰዎች የተሰጣቸውን መታወቂያ በግልጽ አምጥተው አስረክበውናል። ስላላያችሁት ነው እንጂ በብዙዎቻችሁ ቤት፣ በታናናሾቻችሁ፣ በታላላቆቻችሁ ወይ በአረጋውያኑ በኩል በየቤታችን እየገባ ያለ መሆኑን ልብ ማድረግ ያስፈልጋል። ስለዚህ መርከባቸውን እነሱ ዘግተዋል። የእኛ መርከብ ግን ቅድስት ቤተ ክርስቲያን ዛሬም እጆቿን በፍቅር ዘርግታ ልጆቿን ወደ ሕይወት ወደ ድህነት እየጠራች እንደሆነ ማሰብ ይኖርብናል። ይህ ማህበር የሚጠቀምባቸው ሚዲያዎችና መጻሕፍት አሉ። መጽሐፍቶቻቸው ራእየ ዮሐንስ፣ ራእየ ዮሐንስ የንጽጽር ቻናል፣ የኢትዮጵያ ብርሃን፣ ርትዕት ተዋሕዶ። በተለይ ይሄ ርትዕት ተዋሕዶ እንደ ቴሌቪዥን አይነት የበረታ ስርጭት ያለው ነው። የኤረር ተራራ ድምጾች፣ የኢትዮጵያ ትንሣኤ፣ ኢትዮጵያ የዓለም ብርሃን፣ ርትዕት ሃይማኖት፣ ቦትል መጠየቂያ፣ ትጉሃን መማክርት፣ 10 አለቆችና ሰባት አባቶች የሚሉት ይገኙባቸዋል። ከእነዚህ ውስጥ ካለን ጊዜ አንጻር ሁለቱን ላሳያችሁ እሞክራለሁ። በነገራችን ላይ እዚህ ጋር የተጻፉትን ሁሉንም ዝርዝሮች ልታዩዋቸው ትችላላችሁ፣ ችግር የለብም። ግን መጠንቀቅ ያለባችሁ ጨው ውሃ ሊቀዳ ወንዝ ወረደ እንዳይሆን ነው። የምንመዝንበት አቅም ከሌለን አለመስማት ይመረጣል። የምናመዛዝንበት እውቀት ካልያዝን፣ በተለይ በተለይ አምስቱን አዕማደ ምስጢራት፣ ሰባቱን ምስጢራተ ቤተ ክርስቲያን በደንብ ያልተማረ ወጣት ባያያቸው ይመከራል። ከሰማን በኋላ መመለስ እንዳይቸግረን ማለት ነው። ሁለቱን ላሳያችሁ የፈለግኩት አንዱ ቦትል መጠየቂያ የሚል ነው። ምንድን ነው ቦትል መጠየቂያ? እንዴት ገባችሁ? ማህበሩ በጽዋ ማህበር ነው እየተደራጀ ያለ ነው ብለናል አይደል? እኛ በጽዋ ስንደራጅ ጽዋው ምንድን ነው? እንስራ ነው። የአዲስ አበባ ሰው ጽዋ አይጠጣም ነው ወይስ በየቤታችን ሆነን እንደዚህ ትንሽ ውሃ ይዘን እሷን ባረክ አድርጎ መቃመስ ብቻ ነው? እሺ፣ ጽዋ ማህበር ከሸክላ የተሰራች ትንሽ ገንቦ ውሃም ይሁን ጠላም ይሁን የሚደረግባት፣ ካህናት መጥተው ህብስቱን በመሶበ ወርቅ፣ መሶበ ወርቁ የእመቤታችን ህብስቱ የጌታ ምሳሌ ተደርጎ ሰአልና ከጸሎት ተጸልዮ ለስጋ ወደሙ መቅረቢያ እንዲሆን የተጣላ ታርቆ የበደለ የተበዳደለ ይቅርታ ተጠይቆ ተጠያይቆ በፍቅር የሚቀምሱት ማህበር ነው። ዓላማው ለቅዱስ ቁርባን እኛን ማዘጋጀት ነው። አምላካችን ኢየሱስ ክርስቶስ ቅዱስ ቁርባንን በስንዴና በወይን ለምን አደረገው የሚለውን ስርዓተ ቁርባን ላይ ስንማር እህል ውሃ እንደሚያፋቅር እኔም በፍቅሬ ወደድኳችሁ ሲል ነው ብለን አንስተናል አይደል? ስለዚህ ቦትል መጠየቂያ ማለት በጽዋ ማህበር መደራጀት ከፈለጋችሁ ጽዋ የምታገኙበት ቻናል ነው። እናንተ እንኳን ባዘጋጃችሁ ጽዋ መጠጣት አትችሉም። ሌላው የአስር አለቆችና የሰባት አባቶችን ነገር የዮሐንስ ራእይ ምዕራፍ 13 ላይ ከተጻፈው ሊመጣ ካለው አውሬ ጋራ ተያይዞ የተጻፈውን አስቡ። ምን ይላል? እነሆም አንድ አውሬ ከባህር ሲወጣ አየሁ የሚል ቃል አለ አይደል? የዮሐንስ ራእይ ምዕራፍ 13። አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሱም ላይ የስድብ ስም ነበረ ይላል። ይህ አውሬ አንዳንድ ሰዎች በፊልም እንደሚያዩት የምር አውሬ መስሏቸው የሚጠብቁት አሉ። ግን የዚህ ምዕራፍ የመጨረሻውን ቁጥር ስታነቡት ቁጥሩም የሰው ቁጥር ነው፣ ቁጥሩም 666 ነው ይላል። ይህንን ወደኛ ታሪክ ስናመጣው የሰው ልጅ 666 ጅማቶች እንዳሉት መጽሐፍ አክሲማሮስ ስለሚናገር ነው። ስለዚህ በ10 አለቆችና በሰባት አባቶች ይመራል የሚለውን የሚመጣው አውሬ በክርስቶስ ስም የሚመጣውን ይችን ዓለም ለመገልበጥ ለማስጨነቅ የሚመጣውን ታሳቢ አድርጎ ማየት አስፈላጊ ነው። የሚጠቀሟቸው መጻሕፍት ታላቅ የብርሃን ተስፋ የሚል፣ የኢትዮጵያና የዓለም መጨረሻ ፍርድ አፈጻጸም ውሳኔ የሚል፣ የሚመጣው መከራና ፍርድ የሚል፣ የጨለማው ገዢ ተግባርና ንግግር የሚል፣ በኢትዮጵያ ላይ ለዘመናት ሲናገር የኖረ ትንቢት የሚል፣ ታላቅ የዓለም ብርሃን የሚል፣ ሳልሳይ ቴዎድሮስ የሚል ነው። መጽሐፍ ቅዱስ ግን የሚያዘን ምንድን ነው? በማንና በማን መሰረት ላይ ታንጻችኋል ነው የሚለን? በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው የሚለን። ስለዚህ መሰረታችንን ማስታወስ ተገቢ ነው። ይህ ማህበር ወደ ሰው ሲመጣ፣ ወደ ምዕመናን ሲመጣ ምን አይነት ስልት ይጠቀማል? አንደኛ ከነገረ ሃይማኖት ይልቅ ስነ ልቡና ላይ ማተኮሩ ነው። ስነ ልቡና ትላንት ሰዎች ስለፈጠሩት ዛሬም ወደ ሰው ልብ ለመግባት ብዙ ርቀት መሄድ አይጠበቅበትም። ሃይማኖትን ግን ከሰው እጅ ስላልተቀበልነው፣ ተስማምተን ስላልመሰረትነው በሰው እሳቤ መቀበል አይቻልም። ለምን? ሃይማኖት ማለት እግዚአብሔር አምላካችን ለሰው ልጆች የሰጠው አምላካዊ መገለጥ ስለሆነ ነው። ምን ይላል? ለያዕቆብ ወንድም ለይሁዳ መልእክት የተጻፈ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ትጋደሉ ዘንድ እላችኋለሁ ነው የሚለው። ስለ ሃይማኖት በፈቃድ እግዚአብሔር በአምላካዊ መገለጥ ያገኘነው እውነት እንጂ በስምምነት ላይ ያልተሰራ ስላልሆነ computerized system ይጠቀማሉ። ምናልባት አጋጥሟችሁ ይሆናል። አንዳንድ ሰዎች ቢሮ ላይ application ኑ ይመጣል፣ format እንኳን ተደርጎ አይጠፋም። ያጋጠመው አለ ከእናንተ መካከል ያጋጠመው አለ? Format አድርጋችሁ አታጠፉት። የእነሱን መጻሕፍት የእነሱን ቻናል ብቻ ይዞ የሚመጣ ነው። ይህን ይጠቀማሉ። ህዝቡ የሚያምንባቸውንና ይሆናሉ ብሎ የሚጠብቃቸውን ጉዳዮች ያጠናሉ። ከረጅም ዘመናት ጀምሮ ኢትዮጵያ የምትገለጽባቸው ህዝቡ የሚወዳቸውን ነገሮች ይጠቀማሉ። አሁን በጽዋ ማህበር አቤት ያለው ፍቅር ደስ ሲል ምን ይላል አንዱ ባለ ሳምንት፣ ባለ ሁለት፣ ባለ ሶስት ሲባል ይነሳና እህት ወንድሞቼ ቢያውለኝ ቢያውላችሁ ህብስት አብሼ ጠላ ጠምቄ ቀጤማ ጎዝጉዤ እጠብቃችኋለሁ ብሎ ከእግራቸው ስር ይደፋል። እዛዛ ሲሆን ቆሞ የሚሄድ ፍቅር አለን። አብረን ስንኖር ግን የማናተርፈውም ለዚህ ነው። በጽዋ ማህበር የሚቀምሱትን ህብስት ከማንሳታቸው አስቀድሞ የበደልኳችሁ ወንድሞቼ እህቶቼ ካላችሁ ማሩኝ ተብሎ በፍቅር ይዋላል፣ በፍቅር ይቆያል፣ በፍቅር ተመካከረው ወደ ቤት ይካሄዳሉ። አንዱ ማህበርተኛ ቢሞት ሌሎቹ መታሰቢያውን ያደርጉለታል። እንዲህ አይነቱን የሚያዋድድ የሚያግባባ ከአባቶቻችን የተቀበልነውን ነገር በማጥናት ከሚፈልጓቸው ጋር በማገናኘት ህዝቡን ያሰጣሉ። ሌላው ከገጠሙት አንድን ሰው ከገጠሙት ወይም ሃይማኖታችንን ከገጠሙት የግልም የማህበርም ተግዳሮቶች በመነሳት መልእክቱ በሰዎች ዘንድ ተቀባይነት እንዳላገኘ፣ በጣም የሚገርመው መልእክቶቹን ስትሰሟቸው አሁን ይህንን መልእክት ስናገር እብድ ነው የሚለኝ ሰው አለ። እኔ ግን አውርጃለሁ ይላቸዋል። ትጠቀምበታለህ፣ ካልሆነ እኔ ከደሙ ንጹሕ ነኝ ሲለው ብዙ ሰው ከመልእክቱ ይልቅ ማስፈራሪያውን በመቀበል እንደሚቀበላቸው ስለሚያውቁ ነው። ለእነዚህ አታላዮች የተጋለጠው የኢትዮጵያውያን ስነ ልቦና ምንድን ነው? አንደኛ የባንዲራ ፍቅር ነው። ባንዲራን ስንት ጊዜ የተጣላንበት አይደል? በሃይማኖታዊ በዓላት ላይ ኢትዮጵያውያን ነን፣ ኢትዮጵያውያን አማኞች ነን። ኢትዮጵያ የምትባለዋን አገር፣ ኦርቶዶክስ የምትባለዋን መንፈሳዊት ዓለም የምንቀበል፣ በዚህ የማንክድ ሰዎች እንደሆነን ያውቃሉ። አሁን እንኳን የምታዩት የሁሉ ጦርነት፣ የሁሉ እልቂት በሀገር ነው አይደል? ህዝቡ ለሀገር ያለውን ፍቅር አይተው አርማቸውን ባንዲራ አድርገውታል። ግን ያልተለየ ነው። የኛ አረንጓዴው ለብቻ፣ ቢጫው ለብቻ፣ ቀዩ ለብቻ ነው አይደል? የእነሱ ግን ቀለሙ ያልተለያየ መሆኑን መረዳት ይኖርብናል። ሌላው ገዳማውያን አባቶች የሚታመኑ ደግሞም የሚከበሩ እንደሆነ ሁላችንም እናውቃለን። ገዳም ስንሄድ ሁላችንም አባቶች ለማግኘት፣ ገዳም ስንሄድ ሁላችንም ከአባቶቻችን እጅ ዳቤ ለመቀበል በጣም ብዙ የምናደርጋቸው ድርጊቶች አሉን አይደል? እነሱም ከገዳም መልእክት መጣ፣ ከገዳም መልእክት ተላከ የሚል። በጣም የሚያሳዝነው እዚህ ውስጥ ልጆቹ ቢኖሩ ደስ ይለኝ ነበር። ዕፀ ሕይወትን ይዘንላችሁ መጣን እያሉ ቤት ለቤት እየዞሩ የሚሰጡ መነኮሳት ሁሉ የመጡበት ጊዜ ላይ ደርሰናል። ዕፀ ሕይወትን እኮ ሰው አልበላትም እስካሁን። ዕፀ ሕይወት ያለችው በገነት ነው የምትበላው። አንድ ሰው 1000 ዓመት ቆይቶ አንድ ፍሬ ይበላል። ለሌላ 1000 ዓመት በስጋ ለመኖር እድሜ ያገኛል። እነ ማቱሳላ 960 ዓመታቸው ላይ አይደል የሞቱት? ዕፀ በለስን በልቷት የሚያውቅ ማንም የለም። ለነ ማቱሳላ ለነ አዳም ያልሆነች ዕፀ በለስ ከየት አግኝተዋት ነው ለእኛ ነው? ማዳበሪያ በቅላ ከሆነ አላውቅም፣ አይቻልም። ይሄ ህዝቡ ለገዳማውያን አባቶች ያለው ነገር በማጥናት፣ ሌላ በአንዳንድ አባቶች ላይ የተከሰተውን ክህነታዊ ውድቀት የሁሉም አድርጎ የማሰብና ነፃ አውጪውን የመጠበቅ ስነ ልቦና ነው። ይሄ በደንብ ካያችሁት እግዚአብሔርን የመካድ፣ እግዚአብሔርን ያለማመን ጉዳይ ነው። አምላካችን ልዑል እግዚአብሔር እኔ አምላካችሁ እግዚአብሔር የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም የሚል ትምህርት አለው አይደል? ሰው እንዴት እግዚአብሔርን ትቶ የዛሬ ስንት ዓመት የሚመጣውን ቴዎድሮስን እጠብቃለሁ ብሎ እንዴት ስራ ፈቶ ነው ይቀመጣል? ይህንን በደንብ ብናይ፣ ሂደታቸውን ስናይ እኔ ማርያም ነኝ ልጄም መለኮት ይባላል የምትል አንዲት ሴት ከወንጪ ቂርቆስ አካባቢ መጥታ ነበር። ይህን ታሪክ ታውቃላችሁ። ፒያሳ አራዳ ጊዮርጊስ አካባቢ የጠብ ማዕከል ሆናም ነበረች። በክላሽ የምትጠበቅ ብዙ ተከታዮች የነበሯት። ቀጥሎ ነቢዩ ኤልያስ ስለወረደ ኑ የሚል መልእክት ነበር። በነገራችን ላይ የዚህ ማህበር መስራችና አስተማሪ የነበሩት ካህን በይቅርታ ከቤተ ክርስቲያናቸው ጋር ተመልሰዋል። የወጡት ግን እስካሁን አልተመለሱም። ቀጥሎ ርትዕት ተዋሕዶ ዜና የሚል ድምፅ የያዘ መጣ። ንጉሥ ቴዎድሮስ ሊመጣ ነውና ተዘጋጁ የሚል መልእክት መጣ። ይሄ የበረሃ አባቶች ድምፅ ነው የሚል፣ ዓለም ሊያልቅ ስለሆነ መታወቂያ አውጡ የሚል ደግሞ ሌላ ሀሳብ መጣ። ለመዳን በጽዋ ተደራጁ የሚል መጣ። መርከቡ ሳይሞላ ፍጠኑ የሚል መጣ። መዳን የሚቻለው ከኢየሱስ ክርስቶስ ቤተ ክርስቲያን ብቻ ነው፣ ከሌላ ቤተ ክርስቲያን አይዳንም የሚል ትምህርት መጣ። እዚህ ላይ ሁለት ነገር ላሳያችሁ። ጎፋ ገብርኤል ግቢ ውስጥ በጽዋ ማህበር ተደራጅተው ሲጠጡ አግኝተናቸዋል። አየር ጤና ኪዳነ ምሕረት ውስጥ ገብተው ጽዋ ነው ብለው ሲጠጡ ተይዘዋል። ዓለም ባንክ ቱሉ ዲምቱ ብዙ ነው ያሉት። ይህንን ጥናት ወረኢሉ ላይ ስናቀርብ ያገኘነው በጣም የሚያስደነግጠውና የሄዱበትን ርቀት ልንገራችሁ። የማህበራችን አባል ናቸው ብለው የሚያስቧቸውን የራሳቸውን ካህናት ያዘጋጃሉ። የእነሱ ካህናት ቤተ ክርስቲያን ውስጥ እንዲያገለግሉ ደግሞ የእነሱን ጽዋ እንዲዘክሩ አመቻችተው ጨርሰዋል። በወር አንድ ቀን ቅዳሴ ይቀደስልን ያዙልን የሚል መልእክት አመጡ። እኛ ግን በምናስቀድስበት ዕለት የሚቀድሱልን ሰዎች አባ ከሌና አባ ከሌ ናቸው ብለው ስም ሰጥተዋል። የሌሎቹን ካህናት ክህነት አንቀበልም፣ የሌሎቹ መስዋዕት አያርግም፣ የእኛ አባቶች የሚቀድሱበት መስዋዕት ያርጋል፣ ያን ጊዜ ከእጃቸው እንቆርባለን። እንዲህ ካልሆነልን ቤተ ክርስቲያን ገብተን አንቆርብም ነው። በደንብ ይዩት ምን ያክል ስር እንደሰደዱ። ምናልባት ይህን ስለደረስንበትና ስላወቅነው ይሆናል የምነግራችሁ። እስካሁን ሙሉ በሙሉ የሚወሰዱትን ቤተ ክርስቲያን ሊኖር እንደሚችል ታሳቢ ማድረግ፣ ምክንያቱም የገጠር ቤተ ክርስቲያን ችግራቸው ዘርፈ ብዙ መሆኑን ልብ ማድረግ ያስፈልጋል። ሌላው ከኢየሱስ ቤተ ክርስቲያን ብቻ ነው፣ ከሌሎቹ ቤተ ክርስቲያን አትቁረቡ የሚል ትምህርት ላላቸው ኢሳይያስ ምዕራፍ 56 ላይ ያለው ታሪክ የሚያስረዳን ይሄ ነው። ለሚወዱኝ ሰንበታቴን ለሚጠሩ ራሳቸውንም ስለ እኔ ጃንደረባ ላደረጉ ሰዎች በቤቴና በቅጥሬ የማይጠፋ ስምና መታሰቢያን እሰጣቸዋለሁ ይላል። ቤተ ክርስቲያን ማለት አንዱ ምእመን ነው። ምእመን የእግዚአብሔር ቤት ነውና ቅዱስ ዮሐንስ አፈወርቅም ትንሿ ቤተ ክርስቲያን ብሎ ስለሚጠራን ስማችን በክርስትና ስማችን ኃይለ ገብርኤል፣ ኃይለ ማርያም፣ እህተ ሚካኤል እየተባለ ሰው ይጠራል። ሁለቱ ማህበራችን ነው። የቤተ ክርስቲያን ትርጉም ማህበር ስለሆነ በቅዱሳን ስም ይሰይማል። ሶስተኛው ህንፃው ቤተ ክርስቲያን ራሱ ቤተ ክርስቲያን ስለሚባል በቤቴና በቅጥሬ የማይጠፋ ስምና መታሰቢያ እሰጣችኋለሁ ስለሚል በማርያም፣ በገብርኤል፣ በሚካኤል ስም ቤተ ክርስቲያን ሊሰራ ይችላል። የሚቆረሰው ስጋ ግን የማን ነው? የሚፈሰው ደም፣ የሚሰበከው ወንጌል የክርስቶስ ነው። ስለዚህ እንደዚህ አይነት ግንጥል ጌጥ ጥንቃቄ ማድረግ መቻል አለብን እና አስተምሯቸውን ስናይ በተደጋጋሚ የሚጠቅሷቸው ጥቅሶች እነዚህ ናቸው። የዮሐንስ ራእይ ይህ ዓለም አልፎ ስለሚመጣው ሰማይ የሚናገር ነው አይደለም? ከዛ ውስጥ ግን ለይተው ምዕራፍ 16ን፣ ምዕራፍ 18ን፣ ምዕራፍ 19ና ምዕራፍ 20 ብቻ። ከወንጌል የሚጠቅሱት የማቴዎስ ወንጌል ነው። እሱም ምዕራፍ 24 የዓለም ይገለበጣል፣ ጎርፍ ይነሳል፣ ፍቅር ይጠፋል፣ ሰው ይጋደላል የሚለው ነው። ሌላ ከትንቢተ ኢሳይያስ የሚጠቅሷቸው አሉ፣ ከትንቢተ ሕዝቅኤል የሚጠቅሷቸው አሉ። እነዚህ ጥቅሶች ከፍካሬ ኢየሱስ ላይ ተለቅመው የተሰናዱ ጽሑፎች ናቸው። ፍካሬ ኢየሱስ ማለት ስለ ኢየሱስ የሚናገር ማለት ነው። ፍካሬ ኢየሱስን ከቴዎድሮስ ጋር የሚያገናኘውም ነገር የለም በመሰረቱ። ፍካሬ ኢየሱስ ማለት ስለ ኢየሱስ የተነገረ። እርግጥ ነው እነ ኢሳይያስ ለምሳሌ ትንቢተ ኢሳይያስ ምዕራፍ 14 ተጽፏል አይደል? ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙም አማኑኤል ይባላል የሚለው ነው። እነዚህን ብቻ በልዩነት ጠቅሰው ይነግሯቸዋል። ንጉሱ ስላለበት ቦታ ሲነግሯችሁ ሸዋ የረር ተራራ ላይ ነው። እንደውም አንድ ጉዞ አዘጋጅም አለ። ደጉ ንጉስ የሚመጣበት ጊዜ ደርሷል። ንጉሱ ከሚገለጥበት ተራራ ሄደን በጸጥታ ከስውራን አባቶች እንባረክ የሚል ማስታወቂያ የሚሰራ ግልብጥ ብሎ አዳሜ የረር ተራራ ነው የሚውለው። እዚህ ከደብረ ዘይት 10-15 ኪሎ ሜትር ርቃ የምትገኝ ቦታ ናት። ጎጃም አዳድማ ተራራ ላይ፣ ጎንደር ዞዛምባ፣ ወሎ ደንቆሮ ዋሻ፣ አቡነ ዮሴፍ ተራራ፣ ምስራቅ ኢትዮጵያ ደብረ ዛሃሎ፣ ትግራይ ጉራኤሊ፣ አፋር ነጭ ሳር። ይህ ንጉስ መገኘት ያለበት የሚችለው አንድ ቦታ ላይ ብቻ ነው። ቅዱስ አይደለም ማለት ንጉስ ነው። እርግጥ ነው ቅዱሳን ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ካላቸው ሁሰት የሚባለውን የመንፈሳዊ ደረጃ ተጠቅሞ በአንድ ቦታ በተለያየ ሰዓት በተለያየ ቦታ በተመሳሳይ ሰዓት የመገኘት ጸጋ አላቸው። ይህ ግን በዚህ ሁሉ ቦታ ሊኖር አይችልም። እነዚህ ሁሉ ንጉሱ አለበት የሚባሉ መላምታዊ ቦታዎች ናቸው። ስያሜውን ስታዩት ሳልሳዊ ቴዎድሮስ ነኝ የሚል አለ። ከፋኝ ሸዋ ተብሎ ይመጣል የሚሏቸው አሉ። የኢትዮጵያ ትንሣኤ ነው የሚሏቸው አሉ። የኢትዮጵያ የዓለም ብርሃን የሚል አለ። አማራ ኦርቶዶክስ የሚል አለ። ይሄ በጣም አደገኛ ነው። ምናልባትም አሁን የሚያጋድለን ይሄ ነው። አማራ የሚባል ብሔር የለም፣ አማራ የሚባል ሃይማኖት ግን አለ የሚሉ ምሁራን ሁሉ ሳይቀር እንዲነሱ ያደረገ ይሄ ስንኩል እሳቤ እንደሆነ ማሰብ ያስፈልግ። ሲጀመር እኛ በዘር፣ በብሔር፣ በቀለም፣ በመልክ የምንገናኝ አይደለም። እነዚህ አይደለም መስፈርታችን አይደለም። የኛ ዓለም ምድራውያን ስጋውያን ድልነሾች ተዋጊዎች በሰማይ ያሉ ድል ነሺዎች በአንድነት የምንሰባሰብ የስጋውያንም የመንፈሳዊም ዓለም ነው ይሄ ቅድስት ቤተ ክርስቲያን ያለችበት ቦታ ሁሉ። ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ ተብሎ የተነገረን ከሰው ሁሉ ጋር በሰላምና በአንድነት የምንኖር ነን እንጂ በብሔር፣ በዘር፣ በቀለም፣ በጎሳ የምንለያይ የምንከፋፈል አይደለንም። ይህንን ማወቅ ያስፈልጋል። ስለዚህ እነዚህ ስያሜዎች ይዞ ከነዚህ ቦታዎች በአንዱ ይነግሳል ተብሎ የሚመጣው ንጉሥ ጠባቂዎች መሆናቸውን ልብ ማድረግ ያስፈልጋል። አለቆቻቸው የአንበሳ ምልክት ያለበት የወርቅ ቀለበት ያደርጋሉ። የኃይል ሰው ያዘጋጃሉ። መታወቂያ ያድላሉ። ሰጪው አይታወቅም፣ በፖስታ ይመጣል። የሚያስተምሩት በጨለማ ነው። መጠየቅ አይቻልም። እነሱ ያሉትን መፈጸም ብቻ። መሪው ማን እንደሆነ አይታወቅም። ግን ከንጉሱ ተላላኪዎች ከሚባሉት መካከል አንዱ አባ አምሃ ኢየሱስ የተባሉ ባህታዊ ናቸው። ይህ ማህበር ምን መጽሐፍ ይጠቀማል የሚለውን እኔ በነገራችን ላይ በጣም እማዝነው፣ እኔን ጨምሮ በእኛ እማዝነው፣ ብዙዎቻችን ማንበብ አንፈልግም። ብዙዎቻችን ማንበብ አንፈልግም። የስንፍናችን ጫፉ ጥግ በመድረሱ የተነሳ ለዘወትር ጸሎት እንኳን ቆመን አንቀጸ ብርሃንን ያክል ጸሎት ለመጸለይ ጊዜ እንኳን የለንም አይደል? ለዚህ ነው ቆንጽለን ስለምናውቅ እሳቢያችን ሁሉ ቁንጽል ነው። ትንሽ ስለምናውቅ ሀሳባችን ሁሉ ትንሽ ነው። ብዙ ስለማናነብ ብዙ እርምጃዎች ያቅቱናል። ይሄ ነው የብዙዎቻችን ችግር። ሁልጊዜ አንባቢዎች ብንሆን፣ ሁልጊዜ ጠያቂዎች ብንሆን በእነዚህ አንሸወድም ነበር። ለምሳሌ ከነዚህ አሁን ራእየ ሳቤላን አንብቦ የሚያውቅ አለ ከእናንተ መካከል? እሺ፣ ራእየ ማርያምን አንብቦ የሚያውቅ አለ? እሺ፣ መዝገበ ጸሎት ላይ ሁለት እህቶች፣ በጣም ጥሩ። ድርሳነ ዑራኤልን አንብቦ የሚያውቅ አለ? ገድለ ፊቅጦርን አንብቦ የሚያውቅ አለ? እዩት፣ እኛ እንዲህ ነን። የቅርብ ሩቅ ስለሆንን እነዚህ መጽሐፍት ላይ ያለውን ሐሳብ ስለማንመረምር እዚህ ላይ ተጽፏል፣ እዚህ ላይ ተጽፏል፣ እዚህ ላይ ተጽፏል ብለው ብዙ ይጠቅሱባቸዋል። ብናውቃቸው አይልም ብለን እንከራከራቸዋለን። ስላላነበብናቸው የለም ብለን እንዳንከራከር አቅም እናጣለን። ስለዚህ ሊሆን ይችላል እያልን ብዙዎቻችን እንቀበላቸዋለን ማለት ነው። ይሄ ነው ትልቁ ችግራችን፣ የኛ ይሄ ነው። በጣም የሚያሳዝነው ድርሳነ ቅዱስ ዑራኤል እዚህ መጽሐፍ ውስጥ የገባው ስለ የረር ተራራ ስለሚያጠና ብቻ ነው፣ ስለሚናገር አንድ ቦታ ላይ የረር ተራራ የምትል ስላለች። ገድለ ፊቅጦር ላይ ስለ ቴዎድሮስ ተጽፏል። የተጻፈለት ቴዎድሮስ ግን የሚመጣው አይደለም። በዘመነ ሰማዕታት ጊዜ ስለ ሃይማኖቱ የተሰዋው ንጉሥ ነው። ለምሳሌ የመርቆሬዎስ ቤተ ክርስቲያን ተሰርቷል፣ ታቦት ተቀርጾለታል፣ ቤተ ክርስቲያናችን ታከብረዋለች። በቴዎድሮስም ስም ቤተ ክርስቲያን ተሰርቶለታል፣ ቤተ ክርስቲያን ታከብረዋለች። የት ነው ያለው ግን ታውቁታላችሁ? በቴዎድሮስም ደብረ ዘይት አለ። ስለዚህ የሆነ ጊዜ የተፈጸመውን ታሪክ እንደሚመጣ እያስመሰሉ መናገር ትክክል አይደለም። በጣም በሚያሳዝን ሁኔታ ፍቅሬ ቶሎሳን ብዙዎቻችሁ ታውቃቸዋላችሁ አይደል? እሳቸው የጻፉት መጽሐፍ ገነት በኢትዮጵያ ናት የሚል መጽሐፍ የሃይማኖቱ አንድ መጽሐፍ ሆኖ ተጠቅሷል። የመስከረም ለቺሳን መጽሐፍ ካነበባችሁ በቅርቡ የታተመ ነው። እሱም የዚህ መጽሐፍ የዚህ ሃይማኖት መጽሐፍ ሆኖ ተጠቅሷል። ነቡረ ኤርምያስ የጻፉት ኢትዮጵያ የዓለሙ መፋረጃ የሚለው መጽሐፍ የዚህ ሃይማኖት መገልገያ ተደርጎ ተወስዷል። በጣም የሚያስቀው የሳጥናኤል ጎል በኢትዮጵያን መጽሐፍ እንደ ሃይማኖት መመሪያ አድርጎ መቀበል ነው። በጣም የሚያሳዝነው እሱ ነው። ገነት ኢትዮጵያ፣ እሺ ምን ይጠበስ ትሁን፣ ኢትዮጵያ ገነት ስለሆነች እኛ እንጸድቃለን? ለገነት የሚያበቃ ስራ ካልሰራን እኛ እንጸድቃለን? ለጽድቅ የሚያበቃንን ስራ፣ ለጽድቅ የሚያበቃንን እምነት አስተባብሮ መኖር ካልቻልን እኛ እንጸድቃለን? አንጸድቅም። የመሪራ ሳማን በላይ መጽሐፍ እንደውም ማነው የአርቲስቱ ጓደኛችን ሰጥቶኝ ነው ያነበብኩትና ኢየሱስ ክርስቶስ ኢትዮጵያዊ ነው የሚል ነው። ትቀበላላችሁ? ነው እንቀበል። እርግጥ ነው በስደቱ ጊዜ ኢትዮጵያ ውስጥ መጥቷል። እንዳሉት ቢሆንስ የኢየሱስ ክርስቶስ ኢትዮጵያ ውስጥ መወለድ ብቻ እኛን ያጸድቀን ዘንድ ይችላል? ይህንም በደንብ መናገር አለብን። ሌላው የአለቃ አያሌው ታምሩና የካህናትን ውግዘት አስመልክቶ የሚጠቅሷቸው ነገሮች ናቸው። ውግዘቱ ምንድን ነው? ይቻላል ወይ? የሚሉትን በሚቀጥለው ሳምንት በስፋት ከይዘታቸው ጋር ስለምናይ ያኔ እንጨርሳቸዋለን። እነዚህ ማህበራት መልእክቶቻቸውና ልሳኖቻቸው በራሱ ጊዜ የሚከፍት application ሰርተዋል። ቅድም ነግሬያቸዋለሁ። መግለጫ፣ ማስጠንቀቂያ፣ ጥያቄና መልስ የሚሉ በኦዲዮ የተዘጋጁ በጽሁፍ የተዘጋጁ ብዙ መረጃዎች ወደ ምዕመናን እንዲደርሱ ያደርጋሉ። እኛ ደግሞ እንዳለመታደል ሆኖ ከስንፍናችን ጽናት የተነሳ ወቀስኳችሁ እንዴ? ቻሉት። የሚደበድበን እንኳን ቢኖር ልክ ነው። አሁን ሄዶ ለመማር ቤተ ክርስቲያን ጉልበት ስለምናጣ ምን እናደርጋለን? በየቤቶቻችን ሆነን መንፈሳዊ ቻናሎችን እንጠቀማለን። አሁን ሁሉም ሰባኪ ነኝ የሚል፣ ሁሉም ዘማሪ ነኝ የሚል ፍጥረት ሁሉ የራሱ የሆነ የዩቲዩብ ቻናል አለው። አይነቱ ሁለት ነው። አገልግሎቱ እንዲስፋፋ ፈልገው የሚያገለግሉ ጥቂት ወንድሞች እንዳሉ እናውቃለን። አብዛኛው ግን በዩቲዩብ ሰው አይቶለት ገንዘብ እንዲያገኝበት ፈልጎ የሚሰራው ነው። አንዳንዶቹ ርዕሶች ሁሉ ያስደነግጣሉ እኮ አይደል? ስንፍናችንን እየተጠቀሙበት ነው። ለምን ሰንበት ትምህርት ቤት ገብቶ መደበኛ ተማሪ መሆን ምን ይጎዳል? መንፈሳዊ ኮሌጅ ገብቶ መደበኛ ተማሪ መሆን ምን ይጎዳል? ቤተ ክርስቲያኗ ድምፄ ናቸው ያለቻቸውን የራሷን የሆኑ የድምፅና የምስል ውጤቶች ብቻ መመልከት ምን ይጎዳል? እስካሁን ይህ ጽሁፍ እስኪዘጋጅ ድረስ 131 መልእክቶች በጽሁፍ፣ 110 መልእክቶች በድምፅ ተላልፈዋል። 9 መልእክታት በተለየ መልኩ ተጽፈዋል። እነዚህ መልእክታት ለማንበብ አሁን ሁለተኛው መልእክት ቢደርሳችሁ መጀመሪያ አንደኛውን መልእክት አስታውስ የሚል ማስጠንቀቂያ ሁሉ አለው። በዚህ ደረጃ ተሰርተው መልእክቱ ለአማራ፣ ለትግራይ፣ ለኦሮሞ፣ ለኢትዮጵያ ሃይማኖቶች፣ ለሙስሊሞች የሚል ተልኳል። የሚጽፉበት ልሳን ብዙ ነው። ከሀገር ውስጥ አማርኛን፣ ኦሮምኛን፣ ትግርኛን፣ ከውጭ ሀገር እንግሊዝኛ፣ ፈረንሳይኛ፣ ቻይንኛ፣ በአረብኛ፣ በጀርመንኛ፣ በጣሊያንኛ፣ በሂብሩ ወይም በዕብራይስጥ ተጽፏል። የምን ይሁን የምን ይሁን በማይታወቅ ቋንቋ አንድ ድምፅ ተልኳል። ይህ ሁሉ በልሳን እና በድምፅ የተላለፈ ነው። 111 ያክል ከ111 እስከ 140 በሚደርሱ ቋንቋዎች ተላልፏል። መልእክታቱን በተመለከተ የሚመጡት ማስጠንቀቂያዎች በጥንቃቄ ያዟቸው፣ በጋዜጣ በመጽሔት አሳትሟቸው፣ በሬዲዮ በቴሌቪዥን አሰራጩ የሚል ነው። በጣም በሚያሳዝን ሁኔታ ብዙዎቻችን ለንግስ እንመጣለን አይደል? ቤተክርስቲያን ከቤተ ክርስቲያን ደርሰን ስንወጣ አንጸባራቂ ለብሰው ወረቀት ይሰጧቸዋል። ዝም ብለን ተቀብለን ነው የምንሄደው። የማን ነው ማን ነው የሰጠህ የሚል እንኳን ፍጥረት የለም። እኛም ቤታችን እንወስደዋለን። በከፋን ጊዜ ከዚህ ቤተ ክርስቲያን ያመጣሁት መልእክት ነው ብለን እናነበዋለን። እንደ ቤተ ክርስቲያን ድምፅ አድርገን እንቀበለዋለን ማለት ነው። ይሄ በጣም ትክክል አይደለም። ፋክስ አድርጉ፣ በድረገጾቻችሁ ልቀቁ፣ አስተላልፉ ብዙ ነው የሚባለው። ይህንን ካላደረጋችሁ ያለ ቅጣት አትታለፉም ሲባል ሁሉም ሰው አስተላላፊ ይሆናል። ስለዚህ መሪም ሆነ ተመሪ ሁሉም የሚመዘነው እንደ መጸጸቱና እንደ ቅን ተግባሩ ነው በሚል እሳቤ ህዝቡን በማስጨነቅ መልእክታቸውን እንዲሰሙላቸው ያደርጋሉ። ማህበሩ ያለበት ማሳያ ከሀገር ውስጥም ከሀገር ውጭም በብዙ ቦታ ተስፋፍቷል ብለን ብናልፈው ልክ ይሆናል። ዓላማው ኢትዮጵያን ወደ ይሁዲዝም እምነት መቀየር ነው። ወደ ይሁዲዝም እምነት ኦሪታዊ ማድረግ ማለት ነው። አቆጣጠሩ የሄኖክ፣ ትምህርቱ የሄኖክ ይሁን የሚል እሳቤ ያላቸው። በነገራችን ላይ የኛ ቤተ ክርስቲያን ሊቃውንት ሁሉንም ዘመን አስማምተው አስተባብረው እየኖሩበት መሆኑን ልብ ማድረግ ያስፈልጋል። ከጀሱዊቶች ጋር ይገናኛሉ፣ ከጀርመኖች ጋር፣ ከምዕራባውያን ጋር። የሁሉ ቤተ ክርስቲያን የማቃጠል፣ የማዘረፍ፣ ንዋያቱን የማሰረቅ ነገር አሁን በጀርመን አገር ግዕዝን በማስተርስና በዶክትሬት ዲግሪ ደረጃ ማስመረቅ የጤና ይመስላችኋል?
ዓላማው ኦርቶዶክስ ተዋሕዶ ማጥፋት ነው። ያው እንደምታዩት ብዙዎቻችን ያለን ይመስለናል እንጂ ውስጣችን አልቋል። ያው ልክ ስለሌለን ማለት ነው። ማለት የሆነች ጊዜ እንመጣለን፣ እንማራለን፣ ወጥተን እንሄዳለን። ኮርስ 4 ዓመት እንማራለን፣ አራቱን ዓመት እናጠናለን፣ ከዛ በኋላ ወጥተን እንሄዳለን። ለሆነ ጊዜ ለሆነች ቆይታ ቤተክርስቲያን እንመጣለን፣ እናጨረሳለን፣ ወጥተን እንሄዳለን። እንዴት ሰው እስከ ሕይወት ዘመኑ እግዚአብሔር ቤት ስለሚቀርበት ነገር እንኳን ተስማምቶ አንድ መላ ማበጀት እንዴት ያቅተዋል? የሐሰት ባህታውያን፣ የሐሰት አጥማቂያን የሚመስሉ አባቶች ብዙ ነው። ይሄን ታውቁታላችሁ። የመረጃ ስራ ይሰራበታል፣ ገንዘብ ይሰበሰብበታል። በብዙ ተሞክሮ አንድ የቀረን በአባቶች ስም የሚመጣው ነው። ሌላው ደግሞ በቅንነት የሚከተል መሆኑን ማየት ያስፈልጋል። እነዚህ ጽዋ ማህበራት ናቸው። ከኢትዮጵያ ውጭ በሲያትል እና በካልጋሪ፣ በካናዳ፣ በቱርክ፣ በጀርመን ማህበሩ ተመስርቷል። ታች ያለው ጽሁፉ ከታያችሁ ለምሳሌ የጀርመኑ ምን ይላል? ኢትዮጵያ የዓለም ብርሃን የቅድስት ሥላሴ ጽዋ ማህበር በጀርመን ሀገር ከሙኒክ ከተማ የሚል ነው። እነዚህ ዛሬ በጽዋ ማህበር ይደራጃሉ። ነገ እንደ አጥቢያ ራሳቸውን ለይተው ለመውጣት ያኮበኮቡ ጫፍ የደረሱ ቤተክርስቲያንን የማይሰሙ በራሳቸው የተደራጁ ናቸው። እነዚህ ደግሞ በአዲስ አበባ በቱሉ ዲምቱ በሰበታና በዓለም ባንክ የተቋቋሙ ልዩ ልዩ ማህበራት ናቸው። ይህም በግልጽ ነው የሚጽፉት። ለምሳሌ ኢትዮጵያ የዓለም ብርሃን የደብረ ዘይት የቅዱስ ገብርኤል ጽዋ ማህበር ተብሎ ተጽፏል። ኢትዮጵያ የዓለም ብርሃን የሰበታና የአካባቢው የቅዱስ ሥላሴ ጽዋ ማህበር በሚል ለጥፈውታል። በቃ በየመንገዱ ዳር ጥንቃቄ ማድረግ ያስፈልጋል። ይሄ መታወቂያቸው ነው። ሙሉ ስም ከነአያት፣ የክርስትና ስም፣ አድራሻ አለው፣ ስልክ ቁጥር አለው። አስቸጋሪው ነገር የተሰጠው ኮድ ቁጥር የሚለው ነው። እንዴት እንደሆነ አታውቁም። ግንኙነቱ ግን ይቀጥላል። ለዚህ ማሳያ የሚሆነው microchips በእያንዳንዱ ሰው ላይ ይቀበር አይቀበር በሚል ሙግት ምን ያክል እንደተጣላን ምን ያክል እንደተጨቃጨቅን ታስታውሳላችሁ አይደለ? እና ይሄ በጣም አስቸጋሪ የሆነ ነው። እቺን ስዕል በደንብ እንድታዩዋት እፈልጋለሁ። የበጓን ታሪክ ሁላችሁም ታውቋታላችሁ አይደል? ምንድናት እሷ? ያው በኦሪት ዘጸአት እስራኤል እንዲወጡ ሲደረግ መጀመሪያ ጠቦት በግ እንዲያርዱ፣ ጠቦት ነው፣ ትልቅ በግ አልታዘዘም። ጠቦት፣ የሴት ጠቦት አለ እንዴ? የለም አይደል? ጠቦት በግ ረዱ። ከዛስ ደሙን በመቃኑ ላይ ቀቡት። ስጋውን ጥሬውን እንዳትበሉ፣ የተቀቀለውንም እንዳትበሉ፣ የተጠበሰውን ግን ብሉ ይላል። በጉ የጌታ ምሳሌ ነው። የበጉ ደም በበሩ መቃን ላይ መቀባቱ የማኅተመ ደሙ ምሳሌ ነው። ስጋውን ጥሬውን አትብሉ ተብለዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተዋህዶ የከበረው መለኮትን ከትስብእት ጋር አዋህዶ ስለሆነ ስጋውን እሳት ካልነካው ሰውነት መለኮትን አልተዋህደም የሚል ትርጉም ያመጣል። የተቀቀለ ስጋ ይፈርሳል። ይሄ ደግሞ መለኮት ሰውነትን ዋጠው መጠጠው የሚል ትምህርት እንዳያመጣ ጥብሱን ብሉት ማለት መለኮት ከስጋ ጋር ተዋህዶ የሰጣችሁን የኢየሱስ ክርስቶስን ቅዱስ ስጋ ተመገቡ ነው መልእክቱ። እነዚህ ማህበር ራሳቸውን እንዴት እንዳገዘፉ የምናየው በደሙ ፈንታ በየቤታችሁ ባንዲራ ስቀሉ። መልአከ ሞት ክንፍ ይዞ ምናምን የምታዩት መልአከ ሞት ነው። መልአከ ሞት ዓለምን ሊያጠፋ ሲወርድ በቤታችሁ ላይ የተሰቀለውን ባንዲራ ሲያይ እናንተን ያልፋችኋል፣ ሌላውን ግን ያጠፋል የሚል ነው። በጣም የሚያሳዝነው የብዙ ሰው ቤት ውስጥ ባንዲራ ተሰቅሏል። አሁን የብዙ ሰው ቤት ውስጥ እነዚህ የምታዩቸው በንግስ በበዓላት ሰሞን እንደ መልካም አስቀዳሽ እንደ መልካም አገልጋዮች እየተገናኙ የሚሰባሰቡት ህብረት ነው። ታች ያለውን አይታችሁት ከሆነ የሆነ ልጅ ያቺ ጀልባዋ ጎን ይመጣል ንጉሱ የሚል ለሚመጣው ንጉስ መዝሙር ሁሉ ተሰርቶለታል።
ማን ያውቃል? ይህን ጊዜ ብዙዎቻችን በሞባይላችን ሰምተነውም ይሆናል። እነዚህ በተለያየ መልኩ የሚመጡ የሚሰራጩ መጽሐፍቶቻቸው ናቸው። ይሄ ዝም ቢባል ምን ይፈጠራል? አንዱ ምእመኑ ያልተፈጸመ ድህነት አለ ብሎ እንዲያምንና ሌላ የድህነት መንገድ አለ ብሎ እንዲጠራጠር ያደርጋሉ። ስለዚህ ይህንን ዝም ማለት አያስፈልግም። ሕዝቡንና የዋሃን አባቶችን ያታልላሉ። ትውልዱ አባቶችን አሁን ካለው የበለጠ እንዲጠላ ያደርጋል። ከድነት መንገድ በፍጥነት የማቋረጥ ስራ ይሰራሉ። አሁን ብዙ ሰው አይቆርብም በእነዚህ ትምህርት። ሳምንት በዝርዝር የምነግራችሁ ሆኖ በአለቃ አያሌው ተአምሩ ውግዘት ቤተ ክርስቲያን ስላልጸዳች በሚል የጳጳሳት ስም በሚጠራበት ቤተ ተስፋፋ መጥቷል። የቤተ ክርስቲያንን መዋቅር ያዳክማሉ፣ እያፈረሱ ነው። ቤተ ክርስቲያንን እስከ መክፈል፣ ማህበራትን እስከ መበተን ይደርሳሉ። ምእመኑ ተስፋ ቢስ ነፃ አውጪ እንዲፈልግ፣ ተአምር እንዲፈልግና ፍጹም በሰው ላይ ጥገኛ እንዲሆን ያደርጋሉ። ይህ ችግር በየቤቱ ከተዳረሰ በሃይማኖት ምክንያት ባንዲራ ሰቅላለሁ አትሰቂም፣ ጽዋ ጠጣለሁ አትጠጪም፣ እቆርባለሁ አትቆርቢም የማህበራዊ ችግሮች ያመጣል። የብዙ ሰዎች ትዳር እንዲፈርስ ያደርጋል። ልጆች እንዲለያዩ፣ ከቤተሰቦቻቸው እንዲነጣጠሉ ያደርጋል። ማህበራዊና ኢኮኖሚያዊ ችግር ይፈጥራል። አስቀድሞ የቤተ ክርስቲያንን መዋቅር፣ ሲኖዶስን፣ ማህበራትን፣ ቤተ ክርስቲያንን፣ ሰንበት ተማሪዎችን ወዘተ በመከፋፈል አይነተኛ ሚና እንዲኖረው ያደርጋል። ስለዚህ ይሄ እንዳይፈጠር ምን እናድርግ ነው? ጽዋ ማህበራትን መዋቅራዊ ማድረግ ያስፈልጋል። ጽዋ መጠጣት የቤተ ክርስቲያኗ ትውፊት ስለሆነ የሚጠጣው አባል፣ የሚዘክረው ቄስ በአጥቢያቸው በታወቀ መንገድ፣ ቤተ ክርስቲያን በምታውቀው መንገድ የቤተ ክርስቲያንን ዶግማዋን ቀኖናዋን በጠበቀ መልኩ እንዲከናወን ማድረግ ያስፈልጋል። ለምታገለግሉ ወንድሞች፣ ለምታስተምሩ ወንድሞች ጉባኤ በማዘጋጀት መወያየትና ህብረታችንን ማጠንከር ያስፈልጋል። በሰንበት ትምህርት ቤቶች ውይይት ማድረግ ያስፈልጋል። በየአውደ ምሕረቱ ትምህርት እንዲሰጥበት ማድረግ ያስፈልጋል። በተለያየ የመገናኛ ብዙኃን ተደጋጋሚ ውይይቶችና መልሶች ማድረግ ያስፈልጋል። የ1000 ዘመን ንግስናን ትርጉም በደንብ ማስተማር ያስፈልጋል። በነገራችን ላይ የ1000 ዘመን ንግስና ትርጉም 1000 ዓመት ይነግሳል የሚል ቃል ከዮሐንስ ራእይ ስለጠቀሱ በቃ የኢየሱስ ክርስቶስ ዘመን አልቋል የሚሉ ወገኖች አሉ። ለምሳሌ ነገስታቱ ምን ይባሉ ነበር? ንጉሥ ሆይ 1000 ዓመት ንገስ ይባላሉ አይደል? አንድ ንጉሥ 1000 ዓመት እንደማይኖር እኮ ይታወቃል። ግን ብዙ ዓመት ኑር ነው። ስለዚህ 1000 ዘመን የሚለው ንግስና እንዴት ይተረጎማል በሚለው ጉዳይ የምታስተምሩም የምታውቁትን ማስተማር አለባችሁ። በክህነት ጉዳይ ላይ የቤተ ክርስቲያንን አቋም ማስተማር ያስፈልጋል። በጣም መሰረታዊ ነገር ከዚህ በኋላ ያለው አስተምህሮ ምን ይመስላል የሚል ነው። አስተምህሮ ምን ይመስላል የሚል ነው። ይህንን በስፋት ማየት ስለሚገባን እግዚአብሔር አምላክ ቢፈቅድ የዛሬ ሳምንት በተመሳሳይ ሰዓት ቀድማችሁ ሌሎቹንም ጓደኞቻችሁን አስታካችሁ ብትመጡ ከራሳቸው ከማህበሩ አባላት ከሚጠቀሙበትና ከሚነገረው ውስጥ እያንዳንዷን በጽሁፍ እያነሳን ለዛች መልስ እናዘጋጃለን። የሳምንት ሰው ይበለን። ከጅማሬ እስከ ፍጻሜ የረዳን የአባቶቻችን አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። ምናልባት እናንተነህ እዚሁ ጥያቄና መልስ ውይይት እንዲኖርበት የሚፈለግ ከሆነ ጥያቄዎችን መቀበል እችላለሁ። ካልሆነ ደግሞ ለአስተባባሪዎቻችሁ በዚሁ በጉባኤ ኒቆዲሞስ ቻናል።
ኒቆዲሞስ፣ ኒቆዲሞስ ክቡር፣ ኒቆዲሞስ፣ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር።